كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته. خير إن شاء الله أحبابي أحبتي، አላህ ስብሓነሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ሙሐመድ ቁጥር 22 ይሆናል። يقول الله عز وجل: فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم إلى آخر الآية. الله عز وجل እነዛ ከአላህ ስብሓነሁ ጀለ ወዓላ አዋሚር ወደኋላ የሚሉ የሚያፈነግጡ የሆኑ ሰዎች ማፈንገጣቸው ሳይበቃ በጽልመት ላይ ጽልመትን ጨምረው ወደ ከፋ ማጥ ውስጥ እንደሚያመሩ በዚህ አንቀጽ እንደ ከፊል ዑለማዎች መጠይቃዊ በሆነ መልኩ ወይም ደግሞ መጨረሻቸው ሊሆን የሚችለው ይህ እንደሆነ ይገልጻል ማለት ነው። ምን ይላል አላህ Subhanahu ወጀለ ወዐላ? ፈሀል ዐሰይቱም። እንደ ከፊል ዑለማዎች ፈሀል የሚለው መጠይቃዊ ነው። ሀል ዐሰይቱም እዚህ ጋር ልብ በሉ፣ ብዙ ተፍሲር ስላለ ነው። ምናልባት ከዚህ በፊትም ብዙ ተፍሲሮችን ሰምታችሁ ሊሆን ይችላልና ወይም በትርጉም ላይ ልታገኙ ትችላላችሁና የነዛን ትርጉሞች እንዳለ ሆኖ የተሻለውን ከመያዝ አንጻር ትኩረት ስጡት። ፈሀል ዐሰይቱም ከጀላችሁን፣ ያው አሳ የሚለውን እንደ ክጃሎት ወይም ደግሞ ያንን የሚተካ ትርጉም ሰጠ ነው ማለት ነው። ፈሃል የሚለው ደግሞ ኢስቲፍሃም ወይም መጠይቃዊ አድርገ ነው ማለት ከጀላችሁን። ኢን ተወለይቱም ከተሾማችሁ፣ الولاية የሚለውን ይዘን ማለት إن توليتم ከተሾማችሁ ሹመትን ያገኛችሁ ጊዜና أن تفسدوا في الأرض በምድር ላይ ልታበላሹ፣ ይህን አይነት ትርጉም የሰጡ አሉ። فهل عسيتم ይሄ ብዙ ጊዜ ማለት የሚፈስሩ ሰዎችም በዚህ አይነት መልኩ ሲፈስሩ ይሰማል። فهل عسيتم ሌላኛው ደግሞ فهل يتوقع منكم ከእናንተ የሚጠበቅ ነገር አለን? إن توليتم الولاية የሚለው ተፈልጎበት ሳይሆን إن توليتم ከዞራችሁ፣ تولي ማለት መዞር ነው። إن توليتم ከዞራችሁ ሐቅ ጎዳና ከጂሃዱ በአላህ Subhanahu ጀለ ወዓላ መንገድ መጓዝን እምቢ ብላችሁ ከዞራችሁ የሚጠበቅ ነገር አለ ከእናንተ? አይኖርም። أن تفسدوا في الأرض በምድር ላይ ልታበላሹ አስባችሁ ከተጓዛችሁ በኋላ ከእናንተ የሚጠበቅ ነገር ምን አለ? وتقطعوا أرحامكم ዝምድናችሁንም የምትቆርጡ ስትሆኑ ማለት ነው። ሌላኛው ትርጉም ደግሞ فهل عسيتم لعلكم أو فلعلكم እናንተ ሳትሆኑ አትቀሩ። إن توليتم ከዞራችሁ ከቅናቸው መንገድ أن تفسدوا في الأرض በምድር ላይ ከማበላሸት ወይም በምድር ላይ የምታበላሹ ከመሆን ከእናንተ የሚጠበቅ ነገር የለም። እናንተ ሳትሆኑ አትቀሩም። فلعلكم إن توليتم ከሐቅ ጎዳና ካፈነገጣችሁ ከዞራችሁ أن تفسدوا في الأرض በምድር ላይ የምታበላሹ ብትሆኑ እንጂ وتقطعوا أرحامكم እንዲሁም ዝምድናችሁንም የምትቆርጡ መሆናችሁ እንጂ ሌላ የለም። እናንተ ሳትሆኑ አትቀሩም ማለት ነው። ይሄ መጨረሻ ላይ ሶስተኛ ላይ ያለው የተሻለ እዚህ ጋር ዓሳ በሚለው ቋንቋ ባንፈሰረው ጥሩ ነው። ኢብኑ ጀሪር አጠበሪ في تفسيره وكذلك ኢብኑ ከሲር في تفسيره ከሰለፎች አብዛኛውን ትርጉም ከዚህ እንዳገኙ ያስቀምጣሉ ማለት ነው። ምን ማለት ነው? የሰው ልጅ ከአላህ Subhanahu ጀለ ወዓላ መንገድ ዞር ሲል ሲዞር ከድጡ ወዴት ነው የሚሄደው? ወደ ማጡ ነው ማለት ነው። ይቀጥላል ማለት ነው። ወደ ማበላሸት፣ ዝምድናን እስከ መቁረጥ። አላህ ዐዘ ወጀል ዝምድና መቁረጥ የሚባለውን ነገር አክብዶ አስቀምጦታል። እሱ ላይ ዝርዝር ላይ እንሄዳለን። فهل عسيتم إن توليتم እናንተ ሳትሆኑ አትቀሩም። فلعلكم እናንተ ናችሁ إن توليتم ከዞራችሁ أن تفسدوا في الأرض በምድር ላይ የምታበላሹ ብትሆኑ እንጂ وتقطعوا أرحامكم ዝምድናችሁን የምትቆርጡ ብትሆኑ እንጂ ሌላ ከእናንተ የሚጠበቅ ነገር የለም። هل يتوقع منكم ሌላ የለም። የሰው ልጅ ዞር ሲል ሐቅ ጎዳና ይሄ ነው በቃ። فماذا بعد الحق إلا ضلال። እዚህ ላይ በጣም ትኩረት እያደረግኩ እየፈሰርኩ ያለው ለምን እንደሆነ ምናልባት ይገባቸዋል። ብዙ ጊዜ እችን ተፍሲር ከሌላም እንደዚሁ ስሰማ ምናምን የሆነ እንትን አለ ጥንቃቄ እንዲደረግ ብዬ ነው ደጋገምኩት ማለት ነው። አሳ የሚለው ይታወቃል ክጃሎት ነበር። እዚህ ጋር ግን ጥንቃቄ ያስፈልጋል። طيب ጥያቄ ልጠይቅ። ዝምድና መቁረጥ ራሱ ምንድን ነው? በምድር ላይ ከማበላሸት ነው አይደለም? አኽቢሩኒ። በምድር ላይ ከማበላሸት ነው አይደለም? ነው አይደል? ለምንድን ነው ታዲያ እዚህ ወቱቀጢዑ አርሐመኩም ብሎ ለብቻ መጣው? ምን ዩጂብ ማን ይመልስ? ምክንያቱም እዚህ ጋር ዝምድናን መቁረጥ ራሱ በራሱ ምንድን ነው? በምድር ላይ ማበላሸት ነው አይደል? ታውቃላችሁ ዝምድና መቁረጥ ማለት ከባድ ነገር ነው። አላህ ዐዘ ወጀል እሱን ከመፍራት ጋር አቆራኝቶታል። ወተቁ ላህ አለዚ ተሳአሉነ ብሂ ወልአርሐም ግልጽ ነው። ወተቁ ላህ አለዚ ተሳአሉነ ብሂ ወልአርሐም አስአሉከ ቢላህ እያላችሁ በአላህ የምትጠያየቁበትን አላህንና ዝምድና ከመቁረጥ ተጠንቀቁ። አላህ ቃል ገብቷል ለዝምድና አላህን ስለጠየቀች ስለተማጸነች። የቀጠለሽን ቀጥላለሁ የቆረጠሽን ቆርጣለሁ ማለት አላህ ቃል ገብቶላታል። ዝምድና መቁረጥ ማለት ቀላል ነገር እንዳይመስል ከበድ ያለ ዝምድና መቀጠል ደግሞ እንዳይመስለን በጎ ለዋለልን ሰው በጎ መዋልን አይደለም ማሰብ ያለብን። ብዙ ጊዜ ሰዎች በጎ ለዋለላቸው ሰዎች በጎ ይውሉና ዝምድና እንቀጠልን ይላሉ። ይሄ ሙካፋ ማድረግ አይደለም። ዝምድና መቀጠል ማለት የተቆረጠው ምን ስትለው ትቀጥለው እና እሱ ተኮፍሶ እንዲህ ዝምድናን ቆርጦ እኔ ምን ላድርገው ይላል እኮ። እሱ እኮ ነው ጀግንነቱ የተፈለገው እኮ እሱ ነው። እሱማ ያማ ኸይርም አለው አይደል? ለጎረቤትም ታደርጋለህ፣ ዘመድ ላልሆነውም ታደርጋለህ እኮ። ነብዩም ብለዋል አለ መን ሰነዐ ኢለይኩም አልማዕሩፍ ፈካፊኡሁ፣ መልካም ለዋለላችሁ ሰው ጥሩና አድርጉ መልሱ ብሏል። ይሄ ግን ይለያል። ዝምድና መቀጠል ማለት የቆረጠህን እኮ ነው ትቀጥለው። አሕባቢ አሕበቲ ሐታ ይህ አሕካም ኩፋሮች እንኳን ቢሆኑ ዝምድና ካለ ዝምድናቸው ሀቅ ይጠበቃል። ካፊሮች እንኳን ቢሆኑ በዲን ላይ አትደራደርም እንጂ ማለት ነው። ሙስሊሞች ደግሞ ከሆኑ ሚን ባቢ አውላ ያሳፍራል። ብዙ ጊዜ በአሁኑ ሰዓት የምታዩት ዝምድና አንዳንድ ጊዜ አጎቴ አክስቴ ምናምን ዘመዴ ብለህ የምታስበው ሰው በለቅሶ ጊዜ እና በሰርግ ጊዜ መገናኘት ያሳፍራል። አሁን ያለው የተለመደ ስለሆነ ማለት ነው። የለም በለቅሶና በሰርግ ጊዜ በቃ ዘመን አክስትህ እኮ ነኝ አጎትህ ነኝ ምናምን ነኝ ሲባል አንተ ከነጭራሹ የማታውቃቸው ሁላ ነው ያሉት። ይሄማ የሁሉም ሙስሊም ግዴታ ነው። ለቅሶ ላይና ሰርግ ላይ ምን ማለት መተባበር ማለት ነው። የሆነን ሰው ለመቅበር ምናምን ነገር ዘመዴ ነው እንዴ አይደለም ትላለህ እንዴ? የሁሉም ሙስሊም እኮ ምንድነው አይና ማቅ ነው። طيب እሺ ንገሩኝ። ይሄ የሚመልስ የለም እንዴ? ሁላችሁም ዝም አላችሁ እኮ። ለምንድን ነው ራሱ إفساد في الأرض ነው አይደል እንዴ? ዝምድና መቁረጥ እኮ ከምንድን ነው? በምድር ላይ ከማበላሸት አይደል እንዴ? ለምን ታዲያ ለብቻዋ ተጠቀሰች? أن تفسدوا في الأرض وتقطعوا أرحامكم። በቃ እኮ በምድር ላይ ልታበላሹ ቢል እኮ እዛ ውስጥ በምድር ላይ ማበላሸት ማለት ብዙ ነገሮችን ይከታል አይደል? ለምን ለብቻ ተጠቀሰች? አይና ذكر الخاص بعد العام። طيب ይሄም ያስኬዳል። ይሄ عام ነው አይደለ? إفساد في الأرض عام ነው አይደል እንዴ? ከዛ በኋላ ደግሞ وتقطعوا أرحامكم ደግሞ خاص ነው። ከዛ ውስጥ ወጣ። ለምን ወጣ? ጥሩ ነው ወጣው። ለምን ወጣ? ተነጥሎ ለምን ወጣ ከሱ ውስጥ? الإفساد في الأرض ዝም ብለን እንዳንነዳው ነው። እሺ ተፍሲር ስለሆነ በደንብ እንማሩ። አይና ዝምድና መቁረጥ ከባድ ወንጀል መሆኑን ተርኪዝ ለማድረግ በደንብ አድርጎ ለአጠንክሮ ለመጥቀስ ነው አላህ እሷን ያወጣት ማለት ነው። ግልጽ ማለት ከባድ መሆኑን ለማመልከት ነው።
ቅድም እንዳልኳቸው አላህ ጀለ ወዓላ በተከበረው ቃሉ በቁርአን ላይ እንዲሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ በሐዲሳቸው ዝምድናም በተመለከተ በጣም ተናግረዋል። አላህ ያግራልን። ከዛ በኋላ ነቢ ዐለይሂ ሰላቱ ወሰላም ያሉት እንዳለ ሆኖ ዝምድና መቁረጥ ምን እንደሚያስከትል፣ ዝምድና መቀጠል ምን አጅር እንደሚያስገኝ ተናግሯል አይደል? ሪዝቁ እንዲሰፋለት የፈለገ ሰው፣ ዑምሩ ላይ ኸይር ነገር እንዲያገኝ የፈለገ ሰው ፈልየሲል ረሒመሁ አይደል? ዝምድና ይቀጥል። እንዲህ አይነት ዝምድናን የሚቆርጡ በምድር ላይ የሚያበላሹ ሰዎች ምን አይነት ናቸው? አላህ ሲናገር ኡላኢከ አለዚነ ለዐነሁሙላህ፣ ምድር ላይ የሚያበላሹ እንዲሁም ዝምድና የሚቆርጡ ኡላኢከ አለዚነ ለዐነሁሙላህ፣ አላህ ምን ያላቸው ናቸው? የረገማቸው ናቸው። ፈአሰመሁም ያደነቆራቸው ናቸው። ሐቅን ነገር አይሰሙም ማለት ነው። ዛሂር ስታየው ጆሮ አለው፣ ጆሮ ያለው ሁላ ይሰማል ማለት አይደለም። የጆሮ ዝም ብሎ መኖር ትርጉም የለውም። ፈአሰመሁም ያደነቆራቸው ናቸው። ወአዕማ አብሳረሁም ማየቻቸውንም አይናቸውንም አላህ ዐዘ ወጀል ያሳወራቸው ናቸው በማለት በምድር ላይ እንዳናበላሽ፣ ዝምድናን እንዳንቆርጥ፣ እንዲሁም ደግሞ ከሐቅ ዞረን ሌላ ማጥ ውስጥ ከመግባት እንድንጠነቀቅ አላህ በዚህ አንቀጽ ይመክራል ማለት ነው። ሐቅ ጎዳና ስንዞር የሚሰጠን አጸፋ ከባድ ነው። ጥንቃቄ ማድረግ አለብን። ሐቅን ጎዳና ይዤ ነው እየሄድኩ ያለሁት ወይስ እንዴት ነው የሚል ማለት ነው። ምክንያቱም በሱ ምክንያት የሚመጣው ደግሞ ከባድ ነገር ስለሆነ ማለት ነው። ከዛ አላህ ዐዘ ወጀል ምን ይላል? አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑምን? ሀምዛ ሀምዘቱል ኢስቲፍሃም። አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑምን? ቁርአንን ያስተነተነ ሰው ብዙ ነገር ያገኛል አይደል? ምክንያቱም የወረደበትን ትልቁ ሚስጥር አውቋል ማለት ነው አይደል? ሊየደበሩ አያቲ ወሊየዘከረ ኡሉል አልባብ። ቁርአንን የማያስተነትን ግን በቃ ቁርአን የወረደበት ምክንያትን ገና አልተረዳም ማለት ነው። ቁርአን እኮ ለበረካ አንስተን የምንቀረው አይደለም። ወይም ሳብ እያደረግን የሆነ ጊዜ ላይ ስንነሽጥ ረመዳን ሊሆን ይችላል ወይ ጁምዓ ሊሆን ይችላል ወይ የሆነ ሰዓት ማለት ነው ብድግ አድርገን የምናነበነበው አይደለም። ማነብነቡ ድምጽ ማሳመሩ አይደለም ዋናው target ኡ። ይሄ ነው ብሎ የሚያስብ ሰው ካለ ተሳስቷል። ያ ተጨማሪ ነው። በኑር ላይ ኑር የምንጨምርበት ነው። ቁርአንን አሳምሮ መቅራት مع السفرة الكرام البررة ነው የሚሆነው ሰውየው። እነዛ ክቡር ከሚባሉ መላእክት ጋር ነው የሚመደበው። ግን አሳምሮ ቀርቶ ሲያበቃ በሱም የማይገሰጽ የማይመከር የማይሰራ ከሆነ ማፊ ፋይዳ። ስለዚህም አላህ ዐዘ ወጀል ምን ጠየቀ? አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑምን? በአግባቡ ቁርአንን የሚያስተነትን ሰው የስተፊድ ሚንሁ ከሲር፣ ብዙን ነገር ይጠቀማልና ማለት ነው። እነዚህ ግን ቁርአንን እየቀሩ ቁርአንን እየተረዱ ሐልዮች ነው የሚሄዱት። ስለዚህ አላህ ምን አለ?
أم على قلوب أقفالها፣ ወይስ በልባቸው ላይ ሽፋን አለ ወይም ቁልፍ አለ ወይ? أم على قلوب أقفالها፣ ወይስ በልቦናቸው ውስጥ ቁልፍ አለ ወይ? ተዘግቷል። በቁርአን እንዳይመከሩ እንዳይጠቀሙ የሚያደርግ ሽፋን ጋርዷቸዋል፣ ተቆልፏል ማለት ነው። نعم في زمن السلف سمع الرجل هذه الآية بكى። ይህን አንቀጽ ሰማ አለቀሰ። نعم والله ልቤ ተቆልፎ ነው እንጂ አለ፣ ልቤ ታትሞበት ነው እንጂ ቁርአን ብዙ የምረዳበት ነው። ልቤ ላይ ማተም ወይም ምን ስላለው ቁልፉ ስለተዘጋብኝ ነው አለ። በሱ መጠቀም ያልቻልኩት አለቀሰ። ማንነቱን አስታወሰ ማለት ነው። ወላሂ አሕባቢ አሕበቲ፣ ቁርአንን በአግባቡ ብንረዳ ለሁለመናችን መፍትሄ ነው። ለሁለመናችን በዲን ላይ ባለው ጉዳይ ላይ በል፣ በዱንያ ላይ ላለው ጉዳይ በል፣ ለሁሉም ውጥንቅጥ መፍትሄ ነው። ራሓ የምታገኘው ምን አለ? እስቲ ዱንያ ላይ ንገረኝ እስቲ ከቁርአን ውጭ ራሓ የምታገኝበት ምን አለ? ብትደሰት ደስታ ልክ ሊኖረው እንደሚገባ ይነግርሃል። ማን እንደሰጠ ልታውቅ እንደሚገባ፣ በላእ ቢደርስብህ ይሄን ነገር በሰብር ማለፍ እንዳለብህ፣ ሰብር ማድረግ ዋጥ ማድረግ እንዳለብህ የሚመክር የሚገስጽ። ሱብሃንአላህ። መን አራደ ጀሊሰን ፈልቁርአን የክፊህ። ጓደኛ የፈለገ ቁርአን በቂ ነው። ሐቂቃ ቁርአንን በአግባቡ ለተረዳ ሰው ቁርአን ትልቅ ጀሊስ። ግን ስናውቀው ምንድን ነው የሚለው ጌታዬ አምላኬ ምንድን ነው የሚለው የምትለውን ነገር በደንብ ስንረዳ ስናውቅ ይጣፍጠናል ሁሌ ማለት ነው። ብዙ ስለሚቀረን ነው በቁርአን መጠቀም ያልቻለ። ያው የአላህ Subhanahu Wa Ta'ala ታላቅነትን በተረዳን ቁጥር ሁላ ሁሉም ነገርን በደንብ እንረዳዋለን። هذا يقول النبي صلى الله عليه وسلم لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا። እኔም አውቀውን ብታውቁ ነገር ትንሽ ስቃችሁ ብዙ ማለቀሳችሁ ነው። አላህ Subhanahu Wa Ta'ala اللهم اجعلنا من أهل القرآن الذين هم أهلك وخاصتك። አላህ ከቁርአን ባለቤቶች አላህ አድርገን። أفلا يتدبرون القرآن أم على قلوب أقفالها። ከባድ ጥያቄ ነው። ከባድ ጥያቄ። ጥያቄውን ስታስበው ሁላችንም ወደ ነፍሳችን ተመልሰን እንድንጠይቅ። ለምንድን ነው በቁርአን ያልተረዳሁት? ለምንድን ነው በቁርአን ማለት ነው መጠቀም ያልቻልኩት ስትል መልሱ በቃ ልብ ውስጥ የሆነ ነገር አለ ማለት። ያ ደግሞ በምንድን ነው የሚመጣው? ልብህ ላይ ማለት ነው መቆለፍ፣ መዘጋት፣ ሽፋን የሚመጣው በምንድን ነው? ቢዙኑብ፣ በወንጀል። ከላ በል ራነ ዐላ ቁሉብሂም ማ ካኑ። ሁል ጊዜ ኑክታ ከዚህ በፊት ተፍሲር ላይ አሳርፈናል። ኑክታ እየተደረገ የሰው ልጅ ልብ ነጭ ነው። ከዛ እየሄደ ያ ሶዳ እየመጣ ማለት ነው ተራክም ጠብ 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 እያለ እንዳለ ምን ይሏል? ይሸፍኗል። በቃ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከራን። ከዛ በኋላ ነስአሉላህ አልዓፊያ ወሰላም። ከዛ አላህ Subhanahu Wa Ta'ala ምን ይላል?
إن الذين ارتدوا على أدبارهم من بعد ما تبين لهم الهدى الشيطان سول لهم وأملى لهم። إن الذين ارتدوا እነዛ ኋልዮሽ ይሄዱት አለ። إن الذين እነዛ ارتدوا ኋልዮሽ ይሄዱ፣ إن الذين ارتدوا እነዛ ኋልዮሽ ይሄዱ የተመለሱ ማለት ነው። على أدبارهم ወደ ኋላቸው ኋልዮሽ ይሄዱ የተመለሱ ሰዎች መቼ ሰው እኮ አንድ ነገርን ይህ ትክክል አይደለም ብሎ አካሄዱን ሊያስተካክል ይችላል አይደል? በኋላ እነዚህ ግን ወደ ኋላ የተመለሱት መቼ ነው ካልክ من بعد ما تبين لهم الهدى من بعد ما تبين لهم ለነሱ ግልጽ ከሆነላቸው በኋላ ፍንትው ብሎ ከታያቸው በኋላ ማለት ነው። من بعد ما تبين لهم ለነሱ ግልጽ ከሆነ በኋላ ፍንትው ብሎ ከታያቸው በኋላ ማለት ነው። ما تبين لهم الهدى ምን ቅናቻ መንገድ ነው። العلم النافع والعمل الصالح العلم النافع والعمل الصالح ጠቃሚ እውቀት መልካም ስራ ይሄ ሁላ ፍንትው ብሎ ከታያቸው በኋላ ማለት ኋልዮሽ ሄዱ። ጀህል በስንት ይከፈላል? الجهل ينقسم إلى قسمين جهل مركب وجهل بسيط። ጀህል በስንት ይከፈላል? በሁለት። ጀህል المركب አለ፣ ጀህል بسيط አለ። ምን ማለት ነው? ጀህል بسيط፣ ጀህል مركب። ጀህል بسيط ማለት ማወቁንም አያውቅም፣ አለማወቁን አያውቅም። መሰለን በምሳሌ ግልጽ እንደሆንላችሁ ይሄ ስንት ነው ስትለው 3 ይላል። አንድ ቁጥርን ጽፈ ስንት ነው ስትለው 3። ይሄ የትኛው ውስጥ ይገባል? ጀህለን በሲጥ ነው ወይስ ሙረከብ? ሙረከብ። طيب ጀህል በሲጥ ማለት ግን ይሄ ስንት ነው ስትለው አንድ ቁጥር አውጥተህ አላቅም ይላል። هذا ما يعرف بسيط ግልጽ አለ። አንድ ቁጥር እንጽፈ ስንት ነው ስትለው አላቅም ይላል። በቃ ይሄ ሰውዬ አላወቅም። አንድ ቁጥር እንጽፈ ግን ስንት ነው ስትለው 3 ካለ ምንድነው ይሄ ጀህል ሙረከብ ይባላል። ሙረከብ የተባለው ምንድነው? ያው ሌላ ተነባብሯል ማለት ነው። ግልጽ ነው አይደል? ሙረከብ የተባለው ተሳፍሮታል፣ ሌላ አለማወቅ ተሳፍሮታል። ወይ እንደዛኛው አላውቅም ብሎ አልተገላገለም። አለማወቁንም እንደ ሽንፈት ቆጥሮ እኮ ሊማር ይችል ነበር። ግን ይህ ሰውዬ ከባድ ነው። ጀህል ሙረከብ ከባድ ነው። ሽፍቱም ለምን እንደማመጣ አንዳንድ ጊዜ በደንብ ልብ በሉ። إن الذين ارتدوا على أدبارهم من بعد ما تبين لهم الهدى ቅናቸው መንገድ ግልጽ ከሆነላቸው በኋላ ኋልዮሽ የተመለሱት الشيطان سول لهم زين لهم ሸይጣን ለነሱ ሸላለመላቸው። الشيطان سول لهم سول بمعنى زين سول لهم ወአምላ ለሁም ለነሱም ደግሞ ሰፊና ትልቅ የሆነ ምኞትን አስመኛቸው። መደለሁም አልኡምንያ ግልጽ ነው አይደል? መደለሁም አልኡምንያ፣ ኡምንያ ማለት ምኞት፣ በቃ ብዙ የሚባል ይደረድርላል ማለት። የሸይጣን ተንኮልን እዚህ ጋር እንግዲህ ተመልከት። ሰወለ ለሁም አይዘየነ ለሁም። ከዚህ በፊት ነግሬያቸዋለሁ። ወላሂ ነው የምልህ፣ የፈለከውን ማዕሲያ እዚህ ጋር እና አንሳና ጥቀስና እስቲ እንወያይበት። የፈለከውን ወንጀል የሚባል ሚን ሹርቢል ኸምር አንሳ ከፈለክ፣ ኸምር ከመጠጣት አንሳ፣ ዝሙት በል፣ ስርቆት በል፣ ሪባ መብላት በል፣ ለወላጆች አለመታዘዝ በል፣ የፈለከውን በቃ ምንም ማዕሲያ የሚባሉትን ሁላ እስቲ ጥቀሳቸው፣ ዘርዝራቸውና በምን ሚዛን ነው እስቲ ሸሪዓን ወደ ጎን ትሆና በምን ሚዛን ነው ደስ የሚል ገጽታ ያለው ይሄ ነገር? መጥፎ የሚባሉት ማዕሲያ የሚባሉትን ሁላ ሸሪዓን ቶና ወደዚህ ጎን አድርገውና በምን ርዕስ ነው እነዚህ ቆንጆ ገጽታ አላቸው ብለህ የምትለው? ኸምር መጠጣት በል፣ ዝሙት በል፣ መስረቅ በል፣ ሪባ መብላት በል፣ ኸምር መጠጣት አቅል ያላቸው ምንም ዲንን ምናምን ያልተማሩ ሲሆን እንዴ እኔ ተከብሬ ወጥቼ ሳበቃ ተዋርጄ መመለስ አልፈልግም ይላል። ሸሪዓ የማያውቁ አካሎች ናቸው እኮ በጃሂልያም ጊዜ ማለት ነው። ኧረ እንዴት የሚሆን ነገር አይደለም። ምኑ ነው ነፍዕ ያለው? አጂብ። ቀጥል እሺ። ዝሙትን አቅል ያለው ሰው አያደርገውም። ዝሙትን ስታስበው መጨረሻው ከባድ። እስቲ ወደ ራስህ ተመለስና አንተ እህትህ ላይ ዝሙት ቢፈጸምባት ደስ ይላል? ሸሪዓ ምናምን ተው፣ አሁን ስለ ሸሪዓ አይደለም። ያው በእህትህ ላይ ወይም በልጅህ ላይ አንድ ሰው መጥቶ ዝሙት ቢፈጽምባት ደስ ይላል? የምትረካው ልጅህ ስታገባ ነው አይደል? እህትህ ስታገባ እንጂ ዝሙት ፈጸመች ብትባል ሰውነት ይሸማቀቃል። وكيف تزني على امرأة الغير፣ በሌላ ሴት ላይ ከአንተ ውጭ በሆነች ሴት ላይ እንዴት በራስ የማትወደው ነገር ማለት መስረቅ። ሲሰረቅ የሚወድ ሰው መቼስ ያለ አይመስለኝም። ደስ የሚለው ሰው አለ። አቡ ዛሬ ነው ሌባ ምናምን አግኝቶ ምናምን ኪሴ በገባ ምናምን ብሎ የሚመኝ ሰው መቼስ አይኖርም። በምድር ላይ የሚያመጣውን ፈሳድ ደግሞ ተመልከት። አሁን ይህንን ሁላ ያነሳሁት ምንድነው? ከሸሪዓ angle ራስ ወጥተን ማዕሲያ የሚባሉትን ነገሮች ብንመለከታቸው ምናልባት የሰው ልጅ ወደዛ የሚያመራው የሸይጣን ተዝይን ኖሮት እንጂ ውብ ሆኖ አይደለም እያልኩኝ ነው። ገብቷችኋል? ለዚህ ነው አላህ ምን ይላል? አሸይጣኑ ሰወለ ለሁም፣ ሸይጣን ለነሱ አሳመረላቸው፣ አስዋበላቸው። በሌላ የቁርአን አንቀጽ ያው ይላል በዚህ ተመሳሳይ ወዘየነ ለሁም الشيطان አዕማለሁም ፈአንሳሁም ዚክረላህ ወአምላ ለሁም። ደግሞ ስንመለከት ሁል ጊዜ ሸይጣን ምኞተ ብዙ እንድትሆን ያደርጋል። እምትኖረው ተመልከት። አሁን አንተ እየተጓዝክ ነው፣ ዑምራህ 50 ላይ ያበቃል። እሱ ግን የሚያስመኝህ ወይም እንድትጨነቅ የሚያደርግህ የ100 ዓመት ነው። አልፈዋል እኮ ይሄዳል። አንተ እኮ እዚህ ጋር የምታበቃው እኮ 50 ላይ ነው። እሱ ግን ስንት ያንን አልፎ 100 ዓመት ላይ ያስመኛል ማለት ነው። ስንት ነገር የማትበላው እንድትሰበስብ የማትኖርበትን እንድትገነባ እሱን ነው የሚያስጨንቅ እንጂ የዛሬ ማንነትን እንድትመለከት አያደርግም። አንተም በተመለከተ ልትጨነቅ የሚገባው አሁን ለቆምክበት እንጂ ስለ ወደፊቱ አይደለም። በትክክለኛው አእምሮ ስንሄድ አሁን የቆምክበትን ነው መመልከት ያለብን። ለምን ነገ ስለመሞትና ስለመኖር ምንም ዋስትና ስለሌለ፣ ተውበት ነገ አደርጋለሁ እንዲሰራለሁ የምትለው ምን ዋስትና አለ ነገ ለመኖርና ላለመኖር? ሸይጣን ግን እንዲህ ነው። ወአምላ ለሁም ሁል ጊዜ ምን እንፈራለን? እስቲ ንገረኝ እስቲ ሁላችንም የምንፈራው ነው ድህነት፣ ማጣት፣ ምን ምን ማይፈራ የለም። ከትንሹ ጀምሮ እስከ ትልቁ። አሁንማ በቃ ያው ድህነትን ልንዋጋ ይገባል ተብሎ ያው ሁል ጊዜ ደግሞ ሲጨመርብህ ደግሞ ሁል ጊዜ ሁሉ ሊዋጋ ይመስላል። እነሱም አልተዋጉም፣ እንደውም ድህነት እየጨመሩ ነው ያሉት። ሀዳሁሙላህ፣ አላህ ይምራቸው። መዋጋት አለብን ምናምን። طيب ሁሌ ጭንቀታችን ምንድነው? የምንፈራው ነገር ትልቁ ነገር ምንድነው? ድህነት፣ ማጣት፣ ወሀከዛ ወሀከዛ። ግልጽ ነው አለ። ስለቆምንበት ሳይሆን ገና future ስለሱ ነው በቃ። ሱብሃንአላህ። يعدهم ويمنيهم እስቲ እሺ ወማ يعدهم الشيطان إلا غرورا ያስመኛቸዋል፣ ይቀጥላቸዋል። ወማ
الشيطان يعدكم الفقر ويأمركم
ቢልፈሕሻ እሱ ደግሞ ሌላ
فقر ويأمركم بالفقر.
ቢልፈሕሻ ሱብሃንአላህ። ወሀከዛ በቃ ሸይጣን እንደዚህ ነው ተዝይን እያደረገ የሚያመጣው ማለት ነው። ወአምላ ለሁም የምትለዋን በደንብ እንድትሰመርባት ስለፈለኩ ነው። ይሄ እንግዲህ የሸይጣን ወዳጅ ሆነው ከቅናቸው መንገድ እንዲወጡ የተደረጉበት ምክንያት ዛሊከ ይሄ ለምንድን ነው የተጎናጸፉት የሚል ጥያቄ ሊነሳ ይችላል። ዛሊከ ይህ የሆነው ቢአነሁም እነርሱ በመሆናቸው ነው። ቃሉ ብለዋል። የማን ወዳጆች ናቸው? ተመልከት። የአላህ ወዳጅነትን ትተህ የአላህ ባሪያ መሆንን ትተህ ዞር ካልክ ለሌላ አካል ወዳጅ ነው የምትሆነው። ዛሊከ ይህ የሆነው ቢአነሁም እነሱ በመሆናቸው ነው። ቃሉ ብለዋሉ ለማ ሊለዚነ ከሪሁ ለነዚያ ለጠሉት ማ ነዘለ አላሁ አላህ ያወረደውን ነገር ለጠሉት። እነማን ናቸው? አላህ ያወረደውን ነገር የጠሉት። ዛሊከ ይህ የሆነው የሁላ ማዕት የወረደባቸው ቢአነሁም እነሱ በመሆናቸው ነው። ቃሉ ብለዋሉ ሊለዚነ ከሪሁ ለነዚያ ለጠሉት አልየሁድ ወነሳራ ወአምሳሊሂም ማ ነዘለ አላሁ አላህ ያወረደውን ነገር ለጠሉት ሰኑጢዑኩም እናንተን እንታዘዛችኋለን አሉ። ፊ ባዕድ አልአምር በከፊል ምን ጉዳይ ላይ እናንተ እንታዘዛለን ብለዋል። ይሄ በሚስጥር ወዳጅነትን ጀምሯል። ከማን ጋር? አላህ ያወረደው ለጠሉት ወይም ከጠሉት ጋር ወዳጅነትን ጀምሯል። ወላሂ ሙእሚን ማንን እንደሚወዳጅ ማንን እንደሚጠላ ጠንቅቆ ያውቃል። አልወላ ወልበራ من عقيدة أهل السنة والجماعة። شفت ወዳጅነትን ከማን እንደጀመሩ።
እነዛ አላህ ያወረደውን ለጠሉት ሰዎች ምን ብለዋቸዋል? ሰኑጢዑኩም ፊ ባዕድ አልአምር፣ በከፊል ጉዳይ ላይ እናንተ እንታዘዛለን አሉ። እነሱ በሚስጥር ነው ምን የጀመሩት? ወዳጅነትን የጀመሩት። አላህ ምን አለ? ወላሁ ያዕለሙ ኢስራረሁም፣ አላህ የመሰጠሩትን ነገር ምን ይላል? ያውቃል። በሚስጥር ነው ያሉት። የስተኽፉነ ሚነ ናስ ወላ የስተኽፉነ ሚነላህ፣ ከሰው ይደበቃሉ፣ ከአላህ ግን መደበቅ የሚችል ማንም የለም። ብቻህን ስትሆን የተለየ ሰው አትሆን። ከሰዎች ጋር አብረህ ስትሆን የምትሆነውን አይነት ሰው ነው መሆን ያለብህ። ሰዎች በአሁን ሰዓት ያልሆኑትን መኖር ይፈልጋል። ያልሆኑትን መኖር ይፈልጋል። ይተዋል። ድሃ ሆኖ እንደ ሀብታም ለመምሰል የሚሞክር አለ። ጃሂል ሆኖ እንደ ዓሊም መሆን የሚፈልግ አለ። ግልጽ ነው። ይሄ ነገር ነው በላ ሆኖ ዓለምን እያመሰ ያለው። ጃሂሉ ጃሂል ነኝ ብሎ አርፎ ቢቀመጥ፣ ድሃውም ድህነቱን አውቆ ቢቀመጥ፣ ባለስልጣኑም ልኩን አውቆ ቢቀመጥ፣ ሁሉም በልኩ መኖር ቢችል ኖሮ ሀገር ዓለም ሰላም ትሆን። ሁሉም ልኩን አውቆ ቢኖር። ያልሆንከውን መኖር ስትጀምር ነገሮች ምን ይላል? ይበላሻል። ሐታ ትዳር ላይ ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል። አይደል? ችግር የሚያመጣው እኮ አንተ ሳይኖር መንጠራራት ስትጀምር ከእሷ ጋርም ኺላፍ የሚመጣው እንደዛ ሲሆን ነው። አንተም መጀመሪያ እንዳለው ሰው ሆነ ትቀርባትና ከዛ በኋላ ግን እጅ ላይ ካስገባት በኋላ ምንም የለህም። ስትቀርባት ማለት ነው መንገር አለ፣ ምንም የለኝም፣ እኔ ያለኝ ነው፣ ተቻችለን መኖር አለብን። እኔን ነው የምትፈልጊው ወይስ ገንዘብ ነው የምትፈልጊው? መታወቅ አለበት። ግልጽ ነው አለ። መኖር ሲጀምሩም ደግሞ ያልጋችሁን መጠን አይታችሁ እግራችሁን መዘርጋት ነው ያለባችሁ እንደ ቤታችሁ። እንደዛ ሲሆን ይጣፍጣል ሀያት። ደሃ ነህ እንደ ደሃ ነው የምትኖረው። በቃ አለቀ እኮ በቃ። የሌላም ቤት አታይም፣ የራስህን ነው የምታየው። ባለ ላይ ነው የምትሽከረከረው። ያቺ ህይወት ትጣፍጣለች። እዛ ጮማ መብላት ያለበት ሰው ጮማ እየበላ ይኑር። አንተ ግን አንተ እዛ ደረጃ ላይ እስክትደርስ ድረስ የምትቆረጠማት ሽምብራ ለአንተ ምንድነች? ምንድነች? ጮማ ነች። አልጊና ሁወ አልቀና። በቃ አለቀ። ብቻ ሁለታችሁም እየኖራችሁ ነው ያላችሁት ማለት ነው። ارضع بما قسم الله لك፣ አላህ ለአንተ የሰጠህን እንካ ብሎ የሰጠህን ነገር ወደህ መኖር ነው። በቃ አለቀ። ዱንያ ላይ ሰላም መኖር ከፈለክ ይሄ ነው፣ አለቀ። ሰው ከራሱ ህይወት አሁን እነዚህ ሰዎች ያልሆኑትን ነው የሚኖሩት፣ ሙናፊቆች ማለት ግልጽ ነው። ሙእሚን ይመስላሉ ሙእሚኖች ጋር ሲቀርቡ፣ እዚህ ጋር ደግሞ ሲሄዱ በሌላ ነው። እንዲህ የሚገለባበጡትን አላህ Subhanahu Wa Ta'ala ከካፊር በታች አድርጎ ነው የሚቀጣቸው። إن المنافقين في الدرك الأسفل من النار። حتى ነቢ ሰለላሁ ዐለይሂ ወሰለም ከባድ የተጠላ መጥፎ ሰው ብሎ العائل المستكبر ዳውሮ የሚኮራ ማለት ምን ማለት ነው? በቃ ይሄንን እንድትረዱ የፈለኩት ማለት ነው። ያልሆንከውን ነገር መኖር አትሞክር። በቃ ያልሆንከውን ነገር መኖር አትሞክር። ጃሂል ከሆንክ ጃሂል ነኝ ብለህ እንደ ጅህልና መኖር። ሁሉም በደረጃው መሆን መቻል አለበት። ለምን ያ የማይደበቅበት አምላክ ጠንቅቆ ሁላችንም ስለሚያውቀን ማለት ነው። አላህ ምን እንዳላቸው ተመልከት። ፈከይፈ ኢዛ ተወፈትሁሙል መላኢካ። ዛሬ አስመስለዋል እንግዲህ እነዚህ ያስመሰሉ ያጭበረበሩ ኖሯል። ፈከይፈ እንዴት ሊሆኑ ነው? ምን ሊውጣቸው ነው? ኢዛ ተወፈትሁሙል መላኢካ መላእክት ማለት ነው ሩሓቸውን በሚያወጡ ጊዜ ነው። ኢዛ ተወፈትሁሙል መላኢከቱ መላእክት ሩሃቸውን በሚያወጡ ጊዜ ምን ሊወጣቸው ነው? ምን ሊሆኑ ነው? እንዲያ ቀን መኖሩን ረስተውታል። ወናዚዓት ገርቃ ወናሽጣት ነሽጣ ብለን ያለ ያ ከባድ ቀን ኧረ ብመለስ ይሻለኛል። ሐታ ኢዛ ጃአሁሙል መውት ሐታ ኢዛ ጃአ አሐደሁሙል መውት ቃለ ረቢ እርጂዑን ለዐሊ አዕመሉ ሳሊሐን ፊማ ተረክት የተውኩትን እስቲ ኧረ ልስራ ብለህ የምትልበት ቀን ምንም ምኞት ብቻ ነው የሚሆንብህ። የድሪቡነ ውጁሃሁም ፊቶቻቸውን እየመቷቸው፣ ወአድባረሁም ጀርባዎቻቸውንም እየመቱ። ይሄ ነው ወናዚዓት ገርቃ የተባለው። ያ ያማኝማ እንደዚህ በቃ ሩሑ ተመዛ ነው የምትወጣው። ልክ ከቅቤ ውስጥ ምን ጸጉር ተመዞ እንደሚወጣው ድምፅ አለ ትሰማለህ? ሽልል ብሎ እንደሚወጣው ማለት ከቅቤ ውስጥ ጸጉር የነዛ ግን ከሆነ ነገር ላይ እንደሚቦጨቅ ነገር ነው ማለት። ስቃዩ ከባድ፣ ጀርባቸውን ፊታቸው የሚመታው ስቃይ። ያ አየቱሃ ነፍሱ الخبيثة ارجعي إلى سخط الله ነው አይደለም፣ ኢላ ረሕመቲላህ የለም ለነሱ። አሁንም ሊነግረን ነው ለምን እንዲሆኑ reason አለ፣ ሁሉ ምክንያት አለ። ለምንድን ነው እንደዚህ የሆኑት? አሁንም የነሱን ይኸው حتى في سياق الموت እንዲደረሰባቸው ذلك بأنهم اتبعوا ذلك ይህ የሆነው بأنهم እነሱ በመሆናቸው ነው። اتبعوا ስለተከተሉ ነው። ምን ما أسخط الله አላህን የሚያስቆጣን ነገር በመከተላቸው ነው። ዱንያ ላይ ስንኖር ይሄ ነገር አላህን ያስቆጣል ወይስ አያስቆጣም ብለህ ነው መኖር ያለብህ። በቃ ይሄ ነገር አላህን ያስቆጣል አያስቆጣም እንጂ እንዲህ ባደርግ ሰው ይወደኛል አይወደኝም የምትል ከሆነ እንዴት ይሆናል? እናንተን አሁን እንደው ደስ እንዲላችሁ እንዲያስወድዳችሁ ብዬ ነገራቶችን ማደርግ ቢሆን ወይም ደግሞ ብጥር የሁላችሁንም ፍላጎት ማሟላት አልችልም። በፍጹም የሰው ፍላጎትን ማሟላት የሰው ልጅ አይችልም። ግልጽ ሊሆንም አይችልም። አካሄዳችን የሰው ልጆችን ለማስወደድ የነሱን ፍላጎት ቲፎዞ ለማብዛት ከሆነ ሁሉንም ለጊዜው ልትቆጣጠር ትችላለህ። ሰዎች በሄድክበት ቦታ ሁላ ወንበርን ጠርገው ሊያሰናዱልህ ይችላሉ። ናና አንተማ ለምን ሽርክ ለሚሰራው ሽርኩን ታወድስለታለህ፣ ቢድዓ ለሚሰራው ቢድዓውን ታወድስለታለህ። ወሀከዛ ወሀከዛ ወንበር ጠርጎ ነው የሚጠብቅህ ማለት ነው። ግን እዚህ ዱንያ ላይ የምትኖረው ለምን እንደሆነ ማወቅ አለብህ። አላህን የሚያስቆጣ የኔ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ የሚጣስበትን ሁል ጊዜ ተጠንቀቅ። የሰዎችን ፍላጎት ለማሟላት ብላ አይደለም የምትኖረው። የአላህን አዋሚር ደግሞ ስትጠብቅ ትክክለኛ ልብ ያላቸው ሰዎች አንተን ይወዱሃል። እንዲወዱህ ደግሞ የሚያደርገው ማን ነው? አላህ። አይጠላህም። የአላህ Subhanahu Wa Ta'ala ጠላት ቢሆን እንጂ። እደግመዋለሁ፣ ገብቷቸው አንተ የአላህን ውዴታ ለማግኘት ብለህ በምትሰራው ስራ አላህ አንተ እንድትወደድ ያደርጋል። አንተን አይጠላህም የአላህ ጠላት ቢሆን እንጂ ኸይር እየሰራ ነው። ታውቃለህ፣ ነቢ ሰለላሁ ዐለይሂ ወሰለም ሐቅ ማስተማር ዳዕዋ ለማድረግ ሲጀምሩ መንገዱን የጠረጉ ሲጓዙ ሙሐመዱል አሚን ያሉ ሁላ ምን ሆኗቸው? እሳቸው የአላህን ውዴታ ለማግኘት ነው አይደል ዳዕዋውን የጀመሩት። ሲጀምሩ ምን በዛባቸው? ጠላት። ያ ሳሂር፣ ያ ሻዒር፣ ያ መጅኑን ወሀከዛ። በአንድ ምላስ ሁለት ቃል በዛ። እነዛ ደግሞ ሲደበድቧቸው ነብዩን ሲያሰቃዩቸው የነበሩ ደግሞ ሐቂቃ የአላህ ውዴታ ውስጣቸው ሲመጣ ነብዩ ምን አሏቸው? ወደዷቸው። እሳቸውን ነበር ስናሰቃይ የነበረው። እስልምናን ከተቀበሉ በኋላ ነቢይን ሰለዋቱ ረቢ ወሰላሙ ዐለይሂ ማየት ፈሩ። እንዲህ በአይናቸው ሞልቶ ማየትን ፈሩ። እንኳን ሊጠሏቸው ሀከዛ። የሰዎችን ፍላጎት ውዴታ ለማሟላት አይደለም መኖር ያለብህ እዚህ ዱንያ ላይ። የአላህን ውዴታ ለማሟላት ስትሄድ አማኞችን ታስደስታለህ። የአላህ ውዴታ እነሱ ጋር ስላለ ነው። ተበዑ ማ አስኸጠ አላህ ወከሪሁ፣ ይሄ የሆነው በመጥላታቸው ነው። ሪድዋነሁ የአላህን ውዴታ በመጥላታቸው፣ ወከሪሁ ሪድዋነሁ የአላህን ውዴታ በመጥላታቸው ነው። በዚህም ምክንያት ምንን ተጎናጸፉ? ፈአሕበጠ አዕማለሁም ስራቸውን አላህ ምን አለባቸው? አበላሸባቸው። ስራቸው ታበሰባቸው፣ ተበላሸ የሰሩት ስራ ሁሉ። ምክንያቱም አላህን ስብሓነሁ ወተዓላ የሚያስቆጣን ነገር ተከተሉ፣ የእሱን ውዴታ ጠሉ። በዚህም ስራቸው ተበላሸ ይላል። ከዛ አላህ ምን ይላል? አም ሐሲበ አለዚነ ፊ ቁሉቢሂም መረዱን አን ለን ዩኽሪጀ አላሁ አድጋነሁም ይላል። አም ሐሲበ አለዚነ እነዚያ አሰቡ እንዴ ገመቱ እንዴ ፊ ቁሉቢሂም መረዱን በልባቸው ውስጥ በሽታ ያለባቸው አካሎች አሰቡ ገመቱ እንዴ ይላል። እነማንን የፈለገው? መናፍቃኖች። አለን ዩኽሪጀ አላሁ አድጋነሁም በልባቸው ውስጥ ምን ያሉትን የደበቁትን ያንን ጥላቻ ሴራ አላህ እንዳያወጣባቸው ብለው ገመቱ እንዴ እንደማያወጣባቸው ማለት ነው። አም ሐሲበ አሰቡን ሐምዛ ሐምዘቱል ኢስቲፍሃም አም ሐሲበ አለዚነ እነዚህ አሰቡ እንዴ ገመቱ እንዴ ፊ ቁሉቢሂም መረድ በልባቸው ውስጥ በሽታ ያለባቸው አለን ዩኽሪጀ አላሁ አላህ እንደማያወጣ አድርገው ገመቱ አሰቡን አድጋነሁም በልባቸው ውስጥ ያለውን ጥላቻና ሴራ አሰቡ እንዴ። ማንም መጥፎን አስቦ ጠንስሶ የሚኖር አካል ተደብቆ አይቀርም። ያችን ነገር አላህ ያወጣል። ኢማ በምላሱ ወይማ በስራው ላይ አላህ ምን ይለዋል? ያጋልጠዋል። በደንብ ይኸው ምክንያቱም ማን ያለው አላህ ነው። ወኢማ በምላስ ያንን ነገር እንድትናገር አላህ ያደርጋል፣ ወይ ደግሞ በስራ አላህ ያጋልጣል። ተደብቆ አይቀርም። ያቺ ነገር መጋለጡ አይቀርም። ለጊዜው ተሸፋፍኖ ቢያልፍም ማለት ነው። ይሄ ታሪክ ራሱ የሚመሰክረው የሆነ ጉዳይ ነው። መጥፎን የሚያራምዱ ሰዎች በጊዜው እንደ ቅዱስ ተደርገው ታይተው ይቀጥሉ ይሆናል። ከዛ በኋላ ግን በውስጣቸው ማለት ነው የደበቁትን ሸር አላህ ምን ይለዋል? ያወጣዋል።
አንዳንድ ጊዜ የሰዎችን መጥፎነት ስታይ አላህ ልታመሰግን ይገባል። ባናቀውስ ኖሮ የሚልን ነገር ማሰብ አለ። ስውር ጥቃት እኮ ከባድ ነው። ታውቃላችሁ፣ ገብቷችኋል አባባል? ፍንትው ያለ ጠላት እየነገረህ የሚያጠቃ አንዳንዴ ባለውለታህም ነው መሰለኝ፣ ግልጽ ነው አለ እየነገረው። ስውር ጠላት ግን ከባድ ነው። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.
كتاب.